ዘይት፣ ስለ ጨው፣ ስለ ውሃ ታወራለህ? አታወራም። ጨው፣ ዘይት፣ ውሃ የሚያረጉ ጴንጤዎች ሲመጡ ምን ተባለ? ስህተት። ግን የ church ታሪክ ውስጥ አለ የለም እንዴ? Church አይደሉም እንዴ እነሱ? መጽሐፍ ቅዱስ አይደል እንዴ የሚከተሉት? እንዲህ ዘላለም መልአክን መዳኛዬ ብሎ ማመንና መልአክን አዛለው ብሎ ማመን ይለያያል። ኢየሱስ ጌታ ነው። ግን መልአክ in the kingdom የሚሰሩ ናቸው። መለኮታዊ ምልክትም in the kingdom የሚሰሩ ናቸው። ቅዱሳንም in the kingdom አብረው ካሉ ዕብራውያን ላይ ነው ያለው። ከጎን ላለው ሰው ዕብራውያን 12 ከ22 ጀምሮ ያለ የደረስክበት ቦታ እነኚህ ሁሉ አሉ በለው። ወደ ጽዮን ተራራ ደርሰሃል በለው። ወደ ኢየሩሳሌም ከተማ በደስታ ወደ ተሰበሰቡ አላፍ መላእክት፣ ወደ በኩራት ማህበር፣ ወደ ጻድቃን መንፈሶች፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር አብ፣ ከአቤል ደም ይልቅ ወደሚናገር ወደ ኢየሱስ ክርስቶስ ደም ደርሰሃል። አንተ የደረስክበት ቦታ እነኚህ ሁሉ አሉ በለ። ክርስትና እነኚህን ሁሉ የያዘ ነው አሉ። ክርስትና fellowship ነው። ከነኚህ ጋር ህብረት አለክ። ስለዚህ እነሱ መሃል አዲሱ ሰው ሲቆም ይኸውላችሁ ምን ይላል? ዙፋናት፣ አለቅነት፣ ስልጣናት። አሁን ጴጥሮስ ላይ ውሰደኝ። ጴጥሮስ ላይ አንደኛ ጴጥሮስ 8 no 3 የመጨረሻው ቁጥር፣ እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ምን ይለናል? ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ዝጉት እንጂ። ጥምቀት ከሱ ጋር ሞተን ከሱ ጋር ምን ብለናል? ተነስተናል ማለት ነው። ይህም ከሱ ጋር ሞተን ተነሳን የምንለው ይህም በኢየሱስ ክርስቶስ ትንሣኤ ነው። አሁን ውረድ፣ ሁለት ነጥብ ነው ያለው። እርሱም ትንሣኤው መላእክት፣ ስልጣናት፣ ኃይላት ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ። This is authority። የኢየሱስ ትንሣኤ ምንድን ነው? ስልጣን ነው። ትንሣኤው አዲስ ሰው ነው የፈጠረው። ይሄ ሰው ደግሞ በሰማያዊ ስፍራ ሲባረክ፣ ኤፌሶን 1 ላይ መልሰኝ፣ ሲባረክ ቁጥር 21 ላይ ምን ሆነ ተብሎ ሲጠየቅ በረከቱን ነው የምታስቡት። ቁጥር 21 ምን አለ? ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣን፣ ከኃይልም፣ ከጌትነትም ሁሉ ምን በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ። እችንም ቃል አስምሩባት። ሊመጣ ባለው ምን ዓለም። እናንተ አዲሱ ሰው ማለት ነው። መንግስታችሁ ይሄ ምድር እንዳልሆነ ታውቃላችሁ። ልክ አዳም በዚህ ፕላኔት እንዲኖር፣ በዚህ ዓለም እንዲኖር ተፈጠረ። የሚገዛውም መንግስቱም ቤቱም ስልጣኑም የት ነው ያለው? እዚሁ ዓለም ላይ ነው። እዚሁ ዓለም ላይ ነው። እናንተ ዳግም የተወለዳችሁ የእግዚአብሔር ልጆች፣ የተቀባችሁ፣ የተሾማችሁ፣ መንግስታችሁም ስልጣናችሁም ኃይላችሁም ዘራችሁም ገና የሚመጣ የትንሣኤ ዓለም ነው። የምን ዓለም? የት ነው የእናንተ ሀገር? የትንሣኤው ዓለም ነው። የት ነው የእናንተ ህይወት? የትንሣኤ ዓለም። የት ነው የእናንተ ዘር? የትንሣኤ ዓለም። የተሾማችሁት የት ነው? በትንሣኤ ዓለም። ነገር ግን እኛ አሁን ይሄ የትንሣኤ ዓለም ሰው በመንፈስ ስጋችን ውስጥ በዚህ ዓለም ይኖራል። ለምንድን ነው እዚህ የሚኖረው? እዚህ የሚኖረው ያንን ዓለም ለመመስከር ነው። ከጎን ላለው ሰው የኔ ስልጣን በለ የሚሰራው በትንሣኤ ዓለም ነው። እዚህ ያለሁት የትንሣኤ ዓለምን ኃይል፣ ስልጣን፣ ጥበብ፣ ክብር ለመግለጥ ለመመስከር ነው። አገሬ፣ ፍጻሜ፣ መንግስቴ እዚያ ነው ያለው። እዛ እስክሄድ በዚህ ሆኜ የዚያን ማንነት እመሰክራለሁ። አገራችሁ ቤት ነው? በሰማይ። መንግስታችሁ ቤት ነው? በሰማይ። ምድር ላይ ኑሮ ማሻሻያ አይደለም የአዲሱ ሰው ስልጣን። በምድር ላይ የሆነ ነገር መግለጫ አይደለም። የአዲሱ ሰው ስልጣን የሚመጣው ዓለም ውስጥ ያለውን የህይወት ስርዓት ማሳየት ነው። ሃይማኖት አይደለም የአዲሱ ሰው ስልጣን። አዲሱ ሰው በዚህ ውስጥ የሚኖርበት ምክንያት ያ ዓለም እውነት እንደሆነ ለህዝብ ለማሳየት ነው። ከጎን ላለው ሰው ለካ እኔ እዚህ ያለሁት ያኛውን ለመግለጥ ነው በለ። መንፈስ ቅዱስ በለ የመጣው የዛ ዓለም መያዣ ሆኖ ነው። በእኔ ውስጥ ያለው ያንን ዓለም ለመግለጥ ነው። በዛ ዓለም በሽታ የለም አይደል? ያንን ዓለም የምትገልጡ ከሆነ በሽተኛ ስታገኙ እጃችሁን ጭናችሁ ፈውሱት። አዲሱ ሰዋችሁ የሚፈልገው እሱን ነው። አዲሱ ሰው ይፈልጋል መገለጥ፣ ማሳየት። ምን ማሳየት ይፈልጋል? ርግማን የሌለበት ህይወትን፣ ኃጢአት የሌለበትን ህይወት፣ ሞት የሌለበትን ህይወት አዲሱ ሰው ማሳየት ይፈልጋል። ለዚህ እኮ ነው የአዲሱ ሰው ህልውናና መንፈስ መግዛት ሲጀምር ጉባኤውን፣ የአዲሱ ሰው ስልጣንና ቅባት ሲገለጥ ሰዎች አርነት ይወጣሉ። ሰዎች ይታጠባሉ፣ ይነጻሉ። My big brother is God in heaven። አንድ ጊዜ አንዲት እህት almost አይኗ ተገልብጦ ሞታለች። ነጠላ አልብሰዋት እግዚአብሔር ታላቅ ወንድምክ በሰማይ አምላክ ነው የሚለው መገለጥ ነግሮኝ ደስ ብሎኝ እያሰላሰልኩ ማለት ነው፣ እያሰላሰልኩ በነበረበት ጊዜ ተደውሎ ዘላለም እንዲህ እንዲህ ሆና ታማ ተኝታለች፣ እንዲህ ልትሞት ነው። ሲሄድ እንደምትለው ነጠላ እንደዚህ አልብሰዋታል። Already ነጠላው እንዲህ ስገልጠው አይኗ ነጭ ሆኗል። አይኗ ተገልብጧል ማለት ነው። She's already dead. You know what? እጄን ጭኜ በውስጤ ይመላለስ የነበረውን ያንን መገለጥ ታላቅ ወንድሜ በሰማይ አምላክ ነው። My big brother። ሃሌሉያ። ሳስብ ልክ ስናገር ብላ ነቃች። ኢየሱስ ጌታ ነው። You know what? ስትጸልዩ ያንን ማንነታችሁን ማሰብ ከቻላችሁ እዛ እኮ የለም በቃ። ምክንያቱም ጳውሎስ ሲናገር ዕብራውያን 2 ቁጥር 5 ላይ ምን አለ? የሚቀጥለውን ዓለም ለመላእክት ያስገዛ አይደለም። የሚቀጥለው ዓለም ማን ነው የሚገዛው? አዲሱ ሰው ነው የሚገዛው። የአዲሱ ሰው መንግስት ነው የሚቀጥለው ዓለም። እሺ ውሰደኝ። ዕብራውያን 2 ቁጥር 5 እዩት ምን እንደሚል እዩት። ስለ እርሱ የምንናገርበት የሚመጣውን ዓለም ለመላእክት ያስገዛ አይደለም። የሚመጣውን ዓለም ለመላእክት ምን ያለ ያስገዛ አይደለም። መላእክት አይደሉም የሚቀጥለውን ዓለም የሚገዙት። በአሁን ብቻ ሳይሆን በሚመጣውም ዓለም ስልጣን አላችሁ። አሁን የዛን ዓለም ማንነት ነው የምትገልጡት። ዕብራውያን 6 ቁጥር 4 ላይ ውሰደኝ።
6 ቁጥር 4 እዩት ምን እንደሚል። አንድ ጊዜ ብርሃን የበራላቸውን፣ ምን በርቶላችኋል? Born again አድርጋችኋል ማለቱ ነው። ሰማያዊ ስጦታ የቀመሱ፣ ምን ቀምሳችኋል? ሰማያዊ ስጦታ። ቀጥሉት። ከመንፈስ ቅዱስ ተካፋዮች ሆነው የነበሩ፣ ከማ ተካፍላችኋል? Okay፣ ቀጥሉ። መልካሙን የእግዚአብሔር ቃልና ሊመጣ ያለውን ዓለም ኃይል ምን ያሉ? Do you see? አዲሱ ሰውዬ በሰማያዊ ስፍራ በመንፈሳዊ በረከት ተባርኳል ሲባል ከዚህ ዓለም ነው በረከቱ። ምን ማለት ነው? ዘላለም መንፈሳዊ authority ህን አስበህ በአግባብ ቆመህ act ስታረግ immediately የሚገለጥ ውጤት አለ። መንፈሳዊውን authority ካላሰብክ ግን in Jesus name አሜን አሜን። የት ጋ ነው ያለኸው? ምን አይነት ኃይል ነው ያለክ? ማነህ? መንፈሳዊውን ነገር ካሰብክ ነው ኃይል የሚሆንልህ። ሊመጣ ያለው ዓለምን አስበህ ይኸውልህ፣ አንድ ቤት እኛ ተከራይተን የምንኖረው እዛ ኳስ ሜዳ ነበረ። ተከራይተን የምንኖረው ቤት መንፈስ ስለሚመለክበት ቤት ውስጥ የነበረው ሰው ቤቱን ተከራይቶ አይቆይም፣ ወጥቶ ይሄዳል። እኛ ገባን አናውቅም። አንዳንዴ መንፈስ ይመጣል፣ እዛ ቤት ይመጣል፣ እኛም እናየዋለን። ይመጣል፣ ግን ምንም impact የለውም እኛ ላይ፣ ምንም impact ተጽዕኖ የለውም። ከዛ አባቴ መጣ። ለአባቴ ትቼለት ወጣሁኝ በኋላ ማለት ነው። አባቴ መጣ እዛ ቤት ሲመጣ መንፈስ ያያል፣ ሞት ይፈራል፣ እንደዚህ ይላል። በጣም ነው የሚጨነቀው። እዚህ ቤት መንፈስ አለ ይላል። እናቴም አባቴም እዛ ሲኖሩ መንፈስ ፍርሃት። ከዛ አንድ ቀን ልክ እንዲህ ሲለኝ መጣሁኝና የእውነቴም ማለት ነው ቆሜ ከወጣው በኋላ ነው። ያኔ እዛ ያለውኝ እኔ ችግር የለብኝም። ጎኔም መጥቶ ቢተኛ እኔ በራሴ ዓለም ነኝ፣ እሱም በራሱ ዓለም ነው ብዬ ነው የሚሄደው እንጂ አልፈራም። እኔ መንፈስ ሲያሟርቱብኝ ሰዎች ታውቃላችሁ፣ የሰው መንፈስ እንደሚመጣ ታውቃላችሁ? አታውቁም? የሰው መንፈስ እቤትክ ይመጣል። እንዴት እንደሚመጣ ታውቃለህ? እሱ እንዲህ ብሎ አንተ እንዲህ ይሁንበት፣ እንዲህ ይሁንበት፣ እንዲህ ይሁንበት ሲል already soul ኡ ምኑም አንተ ያለህበት presence ውስጥ ይገባል እና ይመጣል። ቤት ብዙ ጊዜ ይመጣሉ ሰው መንፈሶች። በተለይ ሟርት የበዛብኝ ሰሞን ላይ አያቸዋለሁ። ቤት ውስጥ ውልብ ይላል፣ እንደዛ ይሄዳል። የሆነ ሟርት አለ ማለት ነው። ያየኸውን spirit እያሰብክ ትረግመዋለህ፣ ደግሞ አይመጣም። እዛ ቤት ይላል። Spirit ነው። አሉ መናፍስቶች፣ እውነት ናቸው፣ ውሸት አይደሉም። አሉ መናፍስቶች። መንፈሳዊ ነው የእናንተም ስልጣን። በነሱ ላይ ነው ስልጣን ያላችሁ፣ በመንፈስ ዓለሞች ላይ፣ በመንፈስ ኃይሎች ላይ፣ የጨለማም ላይ ስልጣን አላችሁ፣ በአካልም ላይ ስልጣን አላችሁ። እስኪ ሮሜ መጽሐፍ ላይ ውሰደኝና ኢየሱስ ሁለቱንም እንደገዛቸው አሳይቼ የሚቀጥለው ሳምንት የአዲሱ ሰው ስልጣን የሚለውን ትምህርት የመጨረሻ ክፍል አሳያችኋለሁ። ለዛሬ ግን ይሄንን እዩት። ሮሜ 14 ቁጥር 7 እዩት። ከኛ አንድስ እንኳን ለራሱ የሚኖር የለም፣ ለራሱም የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። እኛ የኛ አይደለንም ማለት ነው። እሺ እንቀጥል። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። እኛ የማን ነን? እስኪ እኔ የጌታ ነኝ በል። አንተ የጌታ ነህ። ጌታ ነው በአንተ የሚገለጠው። ጌታ ስልጣኑ ምን አይነት ነው? ቁጥር 9፣ ስለዚህ ነገር፣ ስለ የትኛው ነገር? ስለ ሞትም ስለ ሕይወትም። ስለዚህ ነገር ሲል ስለ ሌላ ነገር አይደለም። ስለ ሞትም ስለምን? ስለ ሕይወትም፣ ስለ ሞትም ስለ ሕይወትም ማለት ነው። ከላይ ብንሞት የጌታ ነን፣ በሕይወትም ብንኖር የጌታ ነን። በሕይወት መኖር በስጋ አይደለም፣ ሕያዋን መሆን ማለት ነው። ብንሞት ማለት የሙታን ስርዓት ማለት ነው። በሁለቱ kingdom ኦች ነው። በሁለቱም kingdom ቢሆን የህይወት ስርዓታችን የሚያልፈው፣ እኛ ግን የማን ነን? የጌታ ነን። በሌላ አማርኛ ሁለቱም በእኛ ላይ ስልጣን የላቸው። ሞት በእኛ ላይ ስልጣን፣ መላእክትም ወይንም መንፈሳውያን የሚባሉ ሕያዋን ዓለሞች በእኛ ላይ ስልጣን የላቸው። ለምን ብላችሁ ብትጠይቁ እንዲህ ይላል። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ምን ይል ዘንድ ክርስቶስ ምን ብሏል? እስኪ በሞቱ በሉ ሙታንን ገዝቷል በሉ። በሕያውን በትንሣኤው ሕያዋንን ገዝቷል። ክርስቶስ በሞቱ የገዛቸው አሉ። የሙታንን ዓለም መግዛት የሚል ርዕስ አዲስ ትምህርት እንማራለን። የሙታንን ዓለም መግዛት፣ የትንሣኤ ዓለምን መግዛት ሌላ ትምህርት ነው። ሁለቱ ዓለሞች ይለያያሉ። የሙታንን ዓለም መግዛት ሲባል በሽታን፣ ድህነትን፣ ኃጢአትን እንዴት ማስወገድ ትችላለህ? እንዴት አለቃ መሆን ትችላለህ? Authority አለህ። Authority ክ በሁለቱም ላይ ነው። እንዴት ነው የምታዛቸው? How we cast out demon? እንዴት ነው አጋንንት የምናወጣው? በሽታን እንዴት ነው የምንረግመው? ጌታ ሆይ እባክህ በሽታዬን ውሰድልኝ ብለህ አይደለም። የሙታንን ዓለም መግዛት፣ የሙታንን ዓለም በምን አይነት የስልጣን ስርዓት ነው ማዘዝ የሚቻለው? ከመላእክት ጋር አብሮ መስራት፣ ከመላእክት ጋር የትንሣኤ ዓለምን መግዛት እንዴት ነው ከመንፈስ ዓለም ከትንሣኤ ዓለም ጋር አብረን የምንሰራው? መላእክት እንዴት ነው አብረው መስራት የሚችሉት? ማወቅ ያለባችሁ አዲሱ ሰው ስልጣን አለው። ምን አይነት ስልጣን? ሙታንንም ሕያዋንንም ምን ይላል? ይገዛል። ጌታ ኢየሱስ ያለውን ብዬ ልጨርስ። ጌታ ኢየሱስ ከሞት ተነስቶ ደቀ መዛሙርቱን ሲያገኛቸው በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። የትና የት? ሰማይም የት? አዲሱ ሰው የሚገዛው የት ነው? ሰማይም ምድርም። አዳም አይደለም። አዲሱ ሰው በሰማይም በምድርም ስልጣን ተሰጠኛል። ስለዚህ የሚቀጥለው ሳምንት የአዲሱ ሰው ስልጣንን የመጨረሻውን ክፍል እናያለን። የምንባርከው ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ተብሎ እንደተጻፈ ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርከዋለሁ። ከዚህ ቂጣ የሚበሉ ሁሉ መጽሐፍ እንደሚል የክርስቶስ የሕይወት ኃይል ይካፈሉ። ሙታንንም ሕያዋንንም በገዛበት በሞቱና በትንሣኤው ተካፍለናል ብለን ይሄንን ቂጣ እንበላለንና መንግስታችንና ስልጣናችን እንደ ተካፈልነው ይሁን በኢየሱስ ስም። ቂጣውን ስጧቸው። የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ክርስቶስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው ብዬ ባርከዋለሁ። በደም የሚሆን ኪዳን ማጋዳጋስ፣ በደም የሚሆን መንጻት፣ ሰማያት ራሳቸው ከነሱ በሚበልጥ መስዋዕት እንዲነጹ ግድ ነው እንደሚል ወደ ሰማይ በገዛ ደሙ ገባ እንጂ በበጎችና በፍየሎች ደም አልገባም እንደሚል በጌታ በኢየሱስ በዚህ የደም ኪዳን ሰማያዊ ስፍራ ላይ ያላችሁ ስልጣንና ኃይል ይገለጥ። ሰማያት ከደሙ የተነሳ ይገዙላችሁ። ካላችሁ የደም ኪዳን የተነሳ ይገዙላችሁ። በኢየሱስ ስም ጽዋው ከክርስቶስ ደም ጋር ኅብረት አለው። አሜን። ስጧቸው። ጌታ ኢየሱስን እንደ ግል አዳኙ ያልተቀበለ ሰው አለ? ኢየሱስን መቀበል እፈልጋለሁ የሚል፣ ክርስቶስ ኢየሱስ ጌታ እንደሆነ በልቡ አምኖ ባፉ ያልመሰከረ ና። ጌታ ይባርክ። ኢየሱስን መቀበል የሚፈልግ ሌላ ሰው አለ? ጌታ ኢየሱስን መቀበል የሚፈልግ ለመወሰን ኃይል ይሁንልህ ወንድሜ። ኢየሱስ በሙታንም በሕያዋንም ላይ ስልጣን ያለው ጌታ ነው። ሌላ ጌታ የለም። ሌላ አምላክ የለም። ኢየሱስ ብቻ ነው። ሃሌሉያ። እጅህን አንሳ። እግዚአብሔር ሆይ፣ ቃልህ እውነት ነው። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። እኔም ኃጢአተኛ እንደሆንኩ አምናለሁ። ነገር ግን በኢየሱስ ክርስቶስ ቤዛነት እንዲያው በጸጋው ድኛለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ኃጢአትን፣ በሽታን፣ ድህነትን፣ እርግማንን በፈቃዴ አሁን ክጃለሁ። ኢየሱስን ጌታዬ፣ አዳኜ፣ አምላኬ አድርጌ አሁን በፈቃዴ ተቀብየዋለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። አሜን። ብርሃን ይሁንልህ። የአምላኬ እጅ በላይ ይምጣ። በሕይወትህ ያለ ማንኛውም እስራት ይችን ቀን አይለፍ። እግዚአብሔር አምላክ በሙታንና በትንሣኤ ኃይል የሚገዛ እንደሆነ ታውቅ ዘንድ፣ ለትንሣኤም ሕይወት ምስክር ትሆን ዘንድ መርጦሃልና በኢየሱስ ስም በሕይወትህ ዘመን ሁሉ ትንሣኤን እየመሰከርክ ትኖራለህ። ኑሮክ ትንሣኤን ይመሰክራል። የአፍህ ቃል ትንሣኤን ይመሰክራል። ስልጣን ትንሣኤን ይመሰክራል። በኢየሱስ ስም ባርኬሃለሁ። ብሩክ ነህ። አሜን። ሃሌሉያ፣ ሃሌሉያ። ቂጣውን ከፍ እናረጋለን። ሙታን ሁሉ በዚህ ሰውነት ተሸንፈዋል። ሙታን ሁሉ በዚህ የክርስቶስ ሥጋ ተሽረዋል። በሞቱ በሥጋው ሰውነት ከመንገድ ጠርቆ አስወግዷቸዋል። አሁን ሙታን ባንተ ላይ ምልክት ያደረጉት ሁሉ በኢየሱስ ሥጋ ስለተወገደ የመወገዱ ምልክትን በሰውነት ታያለህ። ካንተ ላይ ይወገዳሉ። በኢየሱስ ስም ይህን ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርኬዋለሁ። የተባረከ ነው። አሜን።
አሁን እናነሳለን። ሁሉን አልፎ ወደ ሰማያዊ ቅድስተ ቅዱሳን ወደ ዙፋኑ ክፍል በገባበት በዚህ የደም ኪዳንና ኃይል አንተ መንፈስ ቅዱስን፣ ከአብ የወጣውን መንፈስ ለመቀበል ብቁ ተደርገሃል። በዚህ የደም ኪዳን እግዚአብሔር ባንተ ውስጥ ይኖራል። እግዚአብሔር ባንተ ይገለጣል። እግዚአብሔር ባንተ ይሰራል። የእግዚአብሔር ስልጣን በአንተ ይታያል። ይህም ከሰጠ ከመንፈስ ቅዱስ የተነሳ፣ ከተካፈልከው መንፈስ የተነሳ ሊመጣ ያለውን ዓለም የትንሣኤ መያዣ ተደርጎ በተሰጠ በዚህ መንፈስ ትገልጣለህ፣ ትመሰክራለህ፣ ታሳያለህ። የአፍህ ቃል የትንሣኤን ዓለም ሕይወትና ኃይል ይገልጣል፣ ያሳያል፣ ይሰራል። በኢየሱስ ስም የትንሣኤ ዓለምን የምትገዛበት ይህ የኪዳን ደም የማንነት መጠሪያ ሆኖልሃል። ከዚህ የኪዳን ደም የተነሳ የአዲሱ ሰው ስልጣን ባንተ ይታያል። በምድር ያሰርከው በሰማይ የታሰረ ነው። በምድር የፈታኸው በሰማይ የተፈታ ነው። ቃልህ በሰማይ ይሰራል። በኢየሱስ ስም አሜን። ምድሪቱ ላይ ያለ የጨለማን ኪዳን ሁሉ በዚህ ደም ኃይል ሰብሬዋለሁ። ምድሪቱን በኢየሱስ ደም ሸፍኛታለሁ። ቤተ ክርስቲያንን በዚህ ምድር ላይ በደሟ ነጻኋት። በኢየሱስ ስም። እጃችንን አንስተን ተባርከን እንሄዳለን። ሃሌሉያ። ከኔ ጋር አንድ ላይ እንለዋለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በኢየሱስ ስም በመንፈሳዊ ስልጣናችሁ በፍጥረት ሁሉ ላይ ትገለጣላችሁ። አሜን።